ዛሬ የምንነጋገረው በዘመኑ ቤተ ክርስቲያን ግራ ለተጋባች ነፍስ፣ ቤቷ ለተቀመጠች መልካም ዜና አለን። በዘመኑ ቤተ ክርስቲያን ግራ የተጋባች ነፍስ መጀመሪያ ማድረግ ያለባት ዓይኗን ግራ ከሚያጋቡ ቤተ ክርስቲያን ላይ ዓይኗን አንስታ በቃሉ ውስጥ የምትገኘዋን ቤተ ክርስቲያን መመልከት ነው። በቃሉ ውስጥ ያለችዋን ቤተ ክርስቲያን ስንመለከት በዚያን በቃሉ ውስጥ በነበሩ ጊዜ በሁለት ስፍራ ነው የሚገናኙት። አንደኛው public ቦታ ነው። ለወንጌል በምኩራብ በብዙ ሺህ በሚቆጠር ይሰበሰቡ ነበር። ከዛ በተረፈ ግን አምልኳቸውን ቤት ለቤት እንደውም በእከሌ ቤት ባለች ቤተ ክርስቲያን እያለ የእግዚአብሔር ቃል ይናገራል። በቃሉ ውስጥ ያለች ቤተ ክርስቲያን ሕንፃ ኖሯት በሕንፃ ውስጥ የምታመልክ አልነበረችም። እንግዲህ በቤት ውስጥ የምታመልከዋ የክርስቶስ ቤተ ክርስቲያን ከጊዜ ሂደት በኋላ ወደ ሕንፃ ቤተ ክርስቲያን ስትቀየር የሚገርመው ነገር በእኛ community፣ በእኛ በኢትዮጵያውያን በተለይ በደርግ ጊዜ፣ በስደት ጊዜ የቤት ቤተ ክርስቲያንን ተለማምደን ፍሬውን አይተን ቀምሰን አጣጥመን ስናበቃ በአሁኑ ጊዜ የቤት ቤተ ክርስቲያንና የህንፃ ቤተ ክርስቲያን ጎን ለጎን እንኳን ሊሄዱ አልተቻላቸውም። የቤት ቤተ ክርስቲያን 0%፣ የህንፃ ቤተ ክርስቲያን 100%። ቤት ቤተ ክርስቲያን ግራ መጋባትን እንዴት እንደሚያስወግድ በሰባት ምሳሌዎች ዛሬ ላስረዳ። ሰባት ነጥቦችን በማንሳት የቤት ቤተ ክርስቲያን ግራ እንዴት ከመጋባት እንደሚያወጣን ለማየት እንሞክር። ግራ የምንጋባው በተቃርኖ ውስጥ ስለምንኖር ነው። የምናምነው አንድ ነገር፣ የምናደርገው ሌላ ነገር። በተቃርኖ ውስጥ መኖር ለምደን ስናበቃ ለአንዳንዶቻችን እንደውም ግራ መጋባት ውስጥ አንገባም። ነገር ግን ለነቃች ነፍስ፣ ተቃርኖውን መሸከም የማትችል ነፍስ ግራ ትጋባለች። አንደኛ ተቃርኖ ካህናት ነን እንላለን፣ ነገር ግን የክህነትን ስራ ስናደርግ አይታይም። በሰንበት ወደ ቤተ ክርስቲያን እንሄዳለን። ጸጋውን የሚያለማምደው፣ ጸጋውን የሚያወጣው ሰባኪው ወይም ዘማሪ ወይም ፕሮግራም መሪው ነው። ሌሎቻችን ካህናት አይደለንም፣ ምዕመን ነን። በተግባር በ theory ካህናት ነን። በቤት ቤተ ክርስቲያን በ theory ብቻ ሳይሆን፣ በወሬ ብቻ ሳይሆን በስራም ክህነትን መለማመድ እንችላለን። ምክንያቱም በምንሰበሰብበት ጊዜ ክብ ሰርተን አንዱ መዝሙር አለው፣ አንዱ ጥበብ አለው፣ አንዱ ቃል አለው፣ አንዱ መጸለይ አለው። በተለያየ ጸጋ ሁላችንም ለመገለጥ እድል አለ። ስለዚህ የቤት ቤተ ክርስቲያን ይህንን ግራ መጋባት፣ ይህንን ተቃርኖ ማስወገድ ይችላል ማለት ነው። ሁለተኛውን ደግሞ ቤተ ክርስቲያን ሕንፃው ሳይሆን እኛ ነን እንላለን። በተግባር ግን ሕንፃው ነው ቤተ ክርስቲያን። ምክንያቱም አንድ እሁድ ሁለት ሶስት አራት ሆነን ተሰብስበን እግዚአብሔርን አምልከን ሙሉነት አይሰማንም። በቤታችን የምናደርገውን ወይ Bible study እንለዋለን ወይም የጸሎት ፕሮግራም እንለዋለን እንጂ ሙሉ ቤተ ክርስቲያንነት አይሰማንም። እዛ ሄደን እስካልተሳለምን ድረስ፣ እዛ ሄደን እስካልተካፈልን ድረስ፣ ritual ኡን እስካላሟላን ድረስ፣ አንድ ሰዓት አምልኮ፣ አንድ ሰዓት ስብከት፣ ያንን ሂደቱን እስካላደረግን ድረስ ቤተ ክርስቲያን እንደሄድን አይሰማንም። ስለዚህ በእውነት በተግባር ቤተ ክርስቲያን እኛ አይደለንም። በቤት ቤተ ክርስቲያን ግን የእግዚአብሔር ቃል እንደሚለው ሁለት ወይም ሶስት ሆናችሁ በተሰበሰባችሁበት እኔ እገኛለሁ ስለሚል ሁለትና ሶስት ሆነን ኢየሱስ ክርስቶስ በመገኘቱ ምንም ስርዓት ሳይኖር፣ ምንም ፕሮቶኮል ሳይኖር፣ ነገር ግን ሙሉነት ይሰማናል። እውነት እኛ ቤተ ክርስቲያን፣ ቤተ ክርስቲያን ማለት እኛ ነን የሚለው ከገባን ያ experience የምናደርገው በቤት ውስጥ ሙሉነት ይሰማናል። የሆነ ነገር የጎደለ አይመስለንም።
Satisfied እንሆናለን። እግዚአብሔርን encounter በማድረጋችን ብቻ satisfied እንሆናለን። ሶስተኛ ግራ የሚያጋባን ነገር ቤተሰብ ነን እንላለን። ነገር ግን የማንተዋወቅ ሰዎች ነን። ዓመታትን እየተመላለስን 100፣ 200፣ 300፣ አንዳንድ ሺህ ሆነን እየተሰበሰብን ቤተሰብ ነን እንላለን። ቤተሰብን እንይ። በዝምድና በጣም ሰፊ ነው። ነገር ግን ቤተሰብ የምንለው ባል፣ ሚስት፣ ልጅ አንድ ቤት ውስጥ ብዙ ጊዜ time invest ስለሚያደርግ፣ ብዙ ጊዜ ስለሚያጠፉ፣ አብረው ስለሚገናኙ፣ አብረው life ን share ስለሚያደርጉ የቤተሰብነት quality ወይንም value የሚገባን በትንሽ ቁጥር ነው። ሰዎች ስንባል ከጥቂት ሰዎች ጋር ብቻ ነው ጊዜ የሚኖረን። በቤት ቤተ ክርስቲያን በጥቂት ሰዎች መካከል አብረን ስንጸልይ፣ አብረን ስንበላ፣ አብረን ችግራችንን ስንካፈል፣ ስንተዋወቅ፣ even ኃጢአታችንን እንኳን እርስ በርስ እስከ መናዘዝ ስንደርስ ወደ ቤተሰብነት መግባት እንችላለን። ቤተሰብነትን experience ማድረግ እንችላለን በተግባር። ከዛ ባተረፈ ግን በጅምላ ስሙን እንኳን ሳናውቅ፣ ሳንተዋወቅ፣ ጊዜ ሳናጠፋ ቤተሰብ ነን ብንል ተቃርኖ ነው። የምንለው አንድ ነገር የሚሆነው ነገር ግን ሌላ ይሆንብናል። ይሄ ግራ መጋባት የሚቀርፍልን አንደኛው የቤት ቤተ ክርስቲያን ነው። አራተኛው ተቃርኖ አካል ነን እንላለን። አካል ነን ብለን ስናበቃ ነገር ግን ይህንን አካልነት የሚገልጸው የእግዚአብሔር ቃል በጅማት እንደተያያዝን ሕንፃ ነን ይላል። ከሕንፃ ውስጥ አንዱን ጡብ ብታወጡ የቤቱ integrity compromised ይሆናል። ሕንፃ ማለት አንድ ጡብ ቢወጣ እንደጎደለ ያጎድላል። አካልም አንድ አካል ቢጠፋ ወይም ቢጎዳ ወይ ቢታመም ይታወቃል። ነገር ግን የድንጋይ ክምር ብናይ በድንጋይ ክምር ውስጥ አንዱን ብታወጡት ምንም ልዩነት የለውም። ሕንፃ ሳይሆን የድንጋይ ክምር ማለት ይሻላል። ምክንያቱም ቀረን ሄድን፣ መጣን አልመጣን ለውጥ የለውም። አካል ስንሆን ወይም ሕንፃ ስንሆን በአንዱ ቦታ የደረሰው ለሌላው ይሰማዋል፣ ይደርሳል። ነገር ግን በጅምላ ስንሆን አካል መሆን አንችልም። በጅምላ ስንሆን ድርጅት ነው፣ ኮርፖሬሽን ነው፣ ቢሮክራሲ አለው። አካል የምንሆነው ስንተዋወቅ፣ ስንያያዝ ነው። እንደ ጅማት ስንያያዝ ነው። ያ ደግሞ በቤት ቤተ ክርስቲያን እውን ሊሆን ይችላል። ሌላው አምስተኛ ግራ የሚያጋባን ነገር ቤቴ የጸሎት ቤት ይሆናል ይላል ጌታ ኢየሱስ። በጅምላ ስንሆን ጸሎት ፕሮግራም መክፈቻ፣ ጸሎት ፕሮግራም መዝጊያ፣ ጸሎት ፕሮግራም እስኪጀመር ድረስ ሰዎችን መጠባበቂያ ነው። አይመችም ለ crowd። በቤት ቤተ ክርስቲያን ጸሎት ጊዜ ወስዶ መካከለኛ ቦታ ይወስዳል። ምክንያቱም ብዙ ከማውራት ወደ ብዙ መጸለይ የሚያስኬድ መንገድ በጥቂት ሰዎች መካከል በቤት ቤተ ክርስቲያን ሲኮን ነው። ስድስተኛው ግራ የሚያጋባው ነገር አገልጋይ የሚል አነጋገር ነው። አገልጋይ ማለት servant ማለት ባሪያ መሆን ማለት ነው። ነገር ግን በጅምላ ውስጥ በህንፃ ቤተ ክርስቲያን ውስጥ አገልጋይ ማለት አለቃ ማለት ነው። ስልጣን ያለበት፣ የሚታይበት፣ የበላይ የሚኮንበት፣ የሚሰለጠንበት ስፍራ ነው። እንዴት ብትሉ ምልክቱ title፣ even የመንፈስ ቅዱስ ስጦታ እንደ title እንጠቀምበታለን። ከሌሎች እንደ መለያ አድርገን እንጠቀማለን። በቤት ቤተ ክርስቲያን ego ስፍራ አያገኝም። የበላይ ልሁን ቢል አይመችም። በቤት ውስጥ የሚመቸው አገልጋይ መሆን ነው። በእውነትም የጸጋ ስጦታ ካለው፣ በእውነትም የእግዚአብሔር ጸጋ በእርሱ ላይ ካለ ሌሎቹን ከፍ ለማድረግ ራሱን ዝቅ የማድረግ በር የሚከፍተው የቤት ቤተ ክርስቲያን ነው።
ሌላው ተቃርኖ ውስጥ የሚከተው ገንዘብ ነው። በገንዘብ የተነሳ ገንዘብ መኖሪያ ስለሆነ ጆሮ የሚያሳክክ ስብከት የሚሰብኩበት ዘመን ይመጣል ሲል motivation ኑ ሰው የሚፈልገውን ወደ መስበክ የሚወስደው አንደኛው ገንዘብ ነው። አንደኛ መወደድ fame ነው። ነገር ግን ሐዋርያ ጳውሎስን የመሰለ አገልጋይ በብዙ ስራ የተጠመደ ድንኳን እየሰፋ ማገልገል ከቻለ፣ ድንኳን እየሰፋን በምናገለግልበት ጊዜ የሚሰጠን ነፃነት ይህ ነው አይባልም። ምክንያቱም ነፃ ነን፣ ለእግዚአብሔር እውነተኛ አፍ ለመሆን እንችላለን። ሌላው mortgage ዕዳ ነው። ከክርስቶስ ፍቅር በስተቀር ምንም ዕዳ እንዲኖርብን የማይፈልገው ጌታ ዕዳ ጫና ይሆንብናል። ቤት መግዛት፣ ቤተ ክርስቲያን መግዛት topic ኡ እሱ ነው። Discussion ኑ እሱ ነው። ጸሎቱ እሱ ነው። ወሬው እሱ ነው። ሰው ላይ ከመስራት ይልቅ ሕንፃ ላይ መስራት እናተኩርና ሸክም ይሆንብናል። የቤት ቤተ ክርስቲያን ነፃ ነው። ገንዘቡ ለጌታ released የሚሆንበት መንገድ ነው። ቤታችን በነፃ ነው። ሸክም የለብንም። Topic ኣችን፣ አጀንዳችን ሰው ነው። እንግዲህ ምን አይነት excuse ሊኖረን ይችላል ቤት ለመቀመጥ? ሌሎቹ ላይ complain በማድረግ ዘመኑ ተበላሸ፣ ክርስትና ወደቀ እያልን complain እያደረግን መኖር excuse የለንም። ምክንያቱም ጌታ ኢየሱስ ሁሉንም ነገር በአዲስ ኪዳን ለውጦታል፣ ነፃ አውጥቶናል። ከብሉይ ብንፋታ በክርስቶስ ኢየሱስ እኛን ራሳችንን ቤተ መቅደስ ናችሁ ብሎ መንፈስ ቅዱስን እኛ ውስጥ አስቀምጦ ነፃ የፈታን ሕዝብ ነን። አስተሳሰባችን ነው የሚያስረን እንጂ እኛ በክርስቶስ ኢየሱስ በእውነትና በመንፈስ ለማምለክ የተፈታን መሆናችንን አውቀን፣ ለማምለክ ነፃ የወጣን መሆናችንን አውቀን፣ ቤተ ክርስቲያን እኛ ነን ብለን ከጎኔ ካለው ወንድም እና እህት ጋር ብያያዝ መንፈስ ቅዱስ ዛሬም ድሮ እንደሰራው ይሰራል። ፍቅሩንም በመካከላችን ያፈሳል። የእግዚአብሔርን ቤተ ክርስቲያን ጸጋ መለማመድ እንችላለን። በአንድ ልብ በአንድ መንፈስ የእግዚአብሔርን ስራ መስራት እንችላለን። የሚያስፈልገው ነገር የእኛ የአስተሳሰብ ለውጥ ነው። በመጽሐፍ ቅዱስ ውስጥ ያለችዋን ቤተ ክርስቲያን የቤትም ቤተ ክርስቲያን በመቀበል በማስተናገድ ወንድሜና እህቴ ጋር ብያያዝ የሐዋርያት ሥራ ሕይወትን በእኔ ሕይወት ውስጥ ለማየት እግዚአብሔር በሩን ከፍቷል። ቤታችንን ከፍተን ከወንድምና ከእህቶች ጋር በጥቂት ቁጥር ነገር ግን ትልቅ በሆነው በእግዚአብሔር መገኘት ሐሴት እያደረግን የመንግስቱን ስራ መስራት እንችላለን። ከ complain ወጥተን፣ ከወቀሳ ወጥተን፣ ከተስፋ መቁረጥ ወጥተን፣ ከግራ መጋባት ወጥተን በእግዚአብሔር መንግስት ውስጥ ገብተን ከወንድሞችና ከእህቶች ጋር እጅ ለእጅ ተያይዘን ወደ ማሳው መሄድ እንችላለን። ሂዱን የተባልነው፣ ደቀ መዝሙር አርጉን የተባልነው። ደቀ መዝሙርነት one to one ስራ ነው። ሰዎችን ወደ ጌታ ማምጣት፣ ሰዎችን በክርስቶስ ኢየሱስ ማሳደግ የ one to one ስራ ነው። የሚመቸው ለቤት ቤተ ክርስቲያን ነው። በህንፃ ቤተ ክርስቲያን ያየን እንደሆነ ደቀ መዝሙር በስብከት ነው፣ በጅምላ ነው። Professional ኦች ብቻ የሚሰሩት፣ ሰባኪው የሚሰራው፣ የተወሰኑ ሰዎች ብቻ በጅምላ ሰዎችን ደቀ መዝሙር በማድረግ ሰርቲፊኬት በመስጠት በትምህርት ነው። ነገር ግን መጽሐፍ ቅዱስ የሚለው ሂዱ ነው የሚለው። የቤት ቤተ ክርስቲያን ለመሄድ ይመቻል። ሁላችንም ደቀ መዝሙር ሆነን ደቀ መዝሙር የማድረግ ስራ ውስጥ እንገባለን። ሁላችንም ሰራተኞች እንሆናለን። የመንግስቱ ሰራተኞች እንሆናለን። አንድ ከአንድ፣ አንድ ለአንድ ተያይዘን የእግዚአብሔርን ስራ እንሰራለን።
ይሄ ሁሉ በረከት በቤት ቤተ ክርስቲያን ውስጥ እያለ፣ ነፃነት እያለን፣ ቤት እያለን፣ ወንድሞችና እህቶች ግራና ቀኝ እያሉን ታዲያ ምን እንጠብቃለን? የእግዚአብሔር ጸጋ ከኛ ጋር ነው። በጥልቀት የእግዚአብሔርን ቃል እያነሳን ስለ ቤት ቤተ ክርስቲያን ግሩምና ድንቅ የሆነ በረከቶች ወደፊት እናጠናለን። ለአሁኑ ለመግቢያው ይሄ ይበቃናል። ተባረኩ።
Thank you for listening. Please subscribe and share with your friends and family.